AI, AI, AI። ታዲያ እንዴት ነው AI ን ተጠቅመን content create ማድረግ እንዲሁም ስኬታማ መሆን የምንችለው? በዚህ ቪዲዮ ላይ AI ምን ማለት እንደሆነና አምስት content create ለማድረግ የሚጠቅሙንን የ AI tool ኦች እንመለከታለን። በቅድሚያ AI ማለት ምን ማለት እንደሆነ በትንሽ ሰከንዶች ውስጥ ላስረዳችሁ። AI ማለት በማሽን በተለይም በኮምፒውተር system ኦች የሰውን የማሰብ ሂደቶች ማስመሰል ማለት ሲሆን የ AI ቴክኖሎጂ ከፍተኛ መጠን ያላቸውን መረጃዎች በተለያዩ መንገዶች process ማድረግ ይችላል። AI በተፈጥሮ ጥሩም መጥፎም አይደለም። ምክንያቱም ብዙ ጠቃሚ ነገሮች በ AI መስራት እንደሚቻል ሁሉ ጎጂ ነገሮችም ሊከናወኑበት ስለሚችሉ፣ ስለዚህ AI ን ለጥሩ ነገር ብትጠቀሙበት እመክራችኋለሁ። ስለ AI ይህን ያህል ካልኳችሁ አሁን እኛ content creator ኦች ልንጠቀምባቸው የምንችላቸውን አምስት የ AI tool ኦች ላሳያችሁ። ደረጃ ያስቀመጥኩላችሁ የ AI website Ideogram ይባላል። ይህ website በ text የተለያዩ image ኦችን generate ማድረግ እንድትችሉ ይረዳችኋል። እኔ ግን በዚህ website እንድትጠቀሙ መመክራችሁ የተለያዩ አይነት ሎጎዎችን እንድትሰሩ ነው። እዚህ ጋር prompt ኣችሁን ከጻፋችሁ በኋላ አሪፍ የሆኑ ሎጎዎችን በዚህ website መስራት ትችላላችሁ። ለምሳሌ እኔ እስቲ አንድ ሎጎ ልሞክር። እዚህ ጋር በዚህ መንገድ prompt ኤን ከጻፍኩ በኋላ እዚህ ጋር አንዳንድ ነገሮችን አስተካክላለሁ። ለምሳሌ aspect ratio 16 በ9 ይሁን፣ square ይሁን፣ 9 በ16 ይሁን የሚለው እመርጥለታለሁ። እኔ 16 በ9ን ከመረጥኩ በኋላ እዚህ ጋር ደግሞ እንመጣና typography፣ illustration የሚሉትን ትመርጣላችሁ እናንተ የፈለጋችሁትን ማለት ነው። እኔ ስለዚህ ሶስቱን መርጣለሁ። Typography፣ illustration እና 3D render የሚለው፣ ከዛ generate የሚለውን እንነካዋለን። እንደምታዩት በዚህ መንገድ generate አድርጎ ጨርሶልኛል። በጣም የሚያማምሩ ናቸው። ለምሳሌ ይሄኛውን ብንመለከት በጣም ያምራል። የቫዮሊን እንዲሁም ደግሞ የተለያዩ የ instrument ኦች አሉት የሙዚቃ። እኔም የጻፍኩለት prompt ኤ ላይ የሙዚቃ የ YouTube channel እና ሎጎ ስሙ ደግሞ ቅመም እንዲሆን ከዛ የሆነ traditional የሆነ ነገር እንዲኖረው ነው የጻፍኩለት። በምፈልገው መንገድ illustration በሆነ መንገድ አምጥቶልኛል ማለት ነው። እዚህ ጋር prompt ኤን ማየት ትችላላችሁ። Magic prompt የሚል አለ። እዚህ ጋር ደግሞ እሱንም ማስተካከልና አሪፍ በሆነ መንገድ መስራት ትችላላችሁ። ሌሎቹንም ስትመለከቷቸው በጣም አሪፍ የሆኑ ሎጎዎችን መስራት ትችላላችሁ። እነዚህን ሎጎዎች ደግሞ download በማድረግ ለተለያዩ platform ኦች ላይ ሎጎአችሁ ማድረግ ትችላላችሁ ማለት ነው። በጣም አሪፍ website ነው፣ ተጠቀሙበት። ሁለተኛው website ደግሞ ዳቪንቺ ይባላል። ይሄ website ልክ እንደ Ideogram ሲሆን በ prompt በመጻፍ የተለያዩ image ኦችን generate ማድረግ ትችላላችሁ። ስለዚህ አሁን እኛም እዚህ ጋር አንድ prompt እንጻፍና እንሞክረው። Prompt ኤን በዚህ መንገድ ጽፌዋለሁ። እዚህ ጋር style መምረጥ ትችላላችሁ። ብዙዎቹ pro ስለሆነ none style ነው ያደረኩት። ሞዴልም ከዛ ደግሞ ratio ም አለው። ግን እንደዛው እንዳለ generate ማድረግ ትችላላችሁ ማለት ነው። Generate የሚለውን እኔ ነክቼዋለሁ። ከዛ በዚህ መንገድ generate ያደርግልናል ማለት ነው። እንደምታዩት በጣም አሪፍ የሆኑ image ኦችን generate አድርጎልኛል። እንደውም ከጠበቅኩት በላይ የሆኑ image ኦች ናቸው። ልክ እንደ ጻፍኩለት ማለት ነው። ከጀርባው የጭቃ ቤት እንዲኖር ጽፌለታለሁ። ቡና እየጠጡ በጣም የሚገርም አድርጎ ነው የሰራልኝ። ልትጠቀሙበት ትችላላችሁ ማለት ነው። ማውረድ ከፈለጋችሁ ደግሞ እዚህ ጋር መታችሁ download የሚለው ትነኩታላችሁ። ከዛ ራሱ download ያደርግላችኋል ማለት ነው። ስለዚህ እነዚህን image ኦች ደግሞ ለ promotion ሊሆን ይችላል፣ ለማንኛውም platform ላይ ልትጠቀሙባቸው የምትችሏቸው ናቸው። ሶስተኛ ደረጃ ያስቀመጥኩላችሁ የ AI website Adobe Firefly ይባላል። ይህን website ምናልባት ብዙዎቻችሁ ልታውቁት ትችላላችሁ። ከዚህ website ላይ ዛሬ ሁለት feature ኦችን አሳያችኋለሁ። የመጀመሪያው ልክ እንደነ ዳቪንቺ እና እንደ Ideogram text በመጻፍ image generate ማድረግ እንዴት እንደምንችል፣ ከዛ በተጨማሪ ደግሞ እዚህ ጋር የምታዩትን generative fill የሚለውን እንመለከታለን ማለት ነው። ስለዚህ የመጀመሪያውን እንመልከት። Generate የሚለውን እዚህ ጋር መተን እንነካዋለን። እንደዚህ አይነት Page ላይ አምጥቶልኛል። እዚህ ጋር ራሱ generate ያደረገው picture አለ። ስለዚህ የምናደርገው ምንድን ነው? እዚህ ጋር prompt ኣችንን እንጽፋለን ማለት ነው። ቅድም ዳቪንቺ ላይ የጻፍኩለትን prompt እዚህም ጋር መልሰን እንጻፈው። በዚህ መንገድ prompt ኡን ጽፌለታለሁ። ከዛ እዚህ ጋር ማስተካከል የሚኖርባችሁ ነገር አለ። General setting የሚል አለ። ሞዴሉን ማስተካከል ትችላላችሁ። Firefly Image 2 እና Firefly Image 3 የሚለውን። ከዛ ደግሞ እዚህ ጋር aspect ratio ን በምን አይነት aspect ratio ይሁን፣ landscape ይሁን፣ portrait፣ square፣ wide screen የሚለውን እናንተ ትመርጣላችሁ። ስለዚህ እኔ 16 በ9 wide screen እመርጣለሁ። ሌላው content type ነው። Content type art እና ፎቶ አለ፣ ግን auto ማድረግም ትችላላችሁ። ስለዚህ እኔ እዚህ ጋር auto አደርገዋለሁ ማለት ነው። ያው ሁለቱንም እንዲያመጣልኝ። ከዛ እዚህ ጋር structure የሚል አለ፣ style ም አለ፣ strength፣ effect ኦችም አሉ። እነሱን በሙሉ ማስተካከል ትችላላችሁ። እዚህ ጋር color and tone አለ፣ መምረጥ ትችላላችሁ። Lighting ም ጭምር አለ፣ camera angle ም አለ ማለት ነው። ስለዚህ እነዚህ ነገሮች ካስተካከላችሁ በኋላ እዚህ ጋር መታችሁ try prompt የሚለውን ትነኩታላችሁ። እዚህ ጋር እንደምታዩት ገራሚ የሆኑ image ኦችን generate አድርጎልኛል ማለት ነው። በጣም ከጠበቅኩት በላይ ነው የሆነው። ምክንያቱም እዚህ ጋር ጥቁር ኢትዮጵያዊ ሴት ቡና እየጠጣች እንዲሁም ከጀርባዋ ደግሞ የጭቃ ቤት እንዳለና እንደዛ ብዬ ነበረ prompt ኤን የጻፍኩለት። ከጠበቅኩት በላይ አድርጎ ነው የሰራልኝ። በጣም ያምራል። እናንተም እነዚህን website ኦች መጠቀም ትችላላችሁ። እንዲያውም ሰሞኑን social media ላይ እየተመለከትኩ ነበረ። እነዚህ አይነት image ኦች እየተለመዱ መጥተዋል ለ promotion ስራ። እናንተም promotion ስራችሁን ወይም ደግሞ content የምትሰሩትን content አንድ እርምጃ ከፍ ማድረግ ትችላላችሁ እነዚህን image ኦች በመጠቀም። ለማውረድ እዚህ ጋር download all የሚለውን መንካት ወይም ደግሞ እያንዳንዱ የፈለጋችሁት ምስል ላይ select አድርጋችሁ download የሚለውን መጫን ትችላላችሁ እዚህ ጋር ማለት ነው። በዛ መንገድ አውርዳችሁ ልትጠቀሙበት ትችላላችሁ። ሁለተኛው እዚሁ Adobe Firefly ላይ እንመለከታለን ያልነው feature ደግሞ እዚህ ጋር የምትመለከቱት generative fill የሚለው ነው። እስቲ እሱንም እንሞክረውና ላሳያችሁ። እንደዚህ አይነት ቦታ ያመጣልኛል ስነካው። ስለዚህ እዚህ ጋር image upload አድርግ ይለኛል። እኔ image upload አደርግለታለሁ ማለት ነው። እዚህ ጋር የእሸቱን ፎቶ አውርጄ ነበር፣ እሱን upload አደርግለታለሁ። ይሄኛውን ፎቶ ማለት ነው። ስለዚህ እዚህ ጋር ሶስት አይነት አማራጮች አሉት። ኢንሰርት፣ ሪሙቭ እና expand የሚሉ አማራጮች አሉ። በቅድሚያ insert የሚለውን እስቲ እንሞክረው። እዚህ ጋር select ካረግን በኋላ insert የሚለው ላይ ማለት ነው prompt ኣችንን እንጽፋለን። ስለዚህ እኔ እዚህ ጋር ጽፌለታለሁ። ከዛ እዚህ ጋር መተን generate የሚለውን እንነካለን። እንደምትመለከቱት generate አድርጎ ከጨረሰ በኋላ የጻፍኩለትን አምጥቶልኛል። የቤት ውስጥ አበባ ነው እዛ ዳር ላይ እንዲገባልኝ የፈለኩት፣ አምጥቶልኛል ማለት ነው። በተለያየ መንገድ እናንተ ከዚህ ተጨማሪ ከፈለጋችሁ እዚህ ጋር more የሚለውን እየነካችሁ ማየት ትችላላችሁ። እኔ ይኸኛውን ወድጄዋለሁ። ስለዚህ keep እንለዋለን። ሁለተኛው ደግሞ ሪሙቭ የሚለው ነው። ስለዚህ እዚህ ጋር እንመጣና ሪሙቭ የሚለውን ከነካም በኋላ ለምሳሌ ራሱ እሸቱን እስቲ ለማጥፋትና ለማየት እንሞክር። እንደምትመለከቱት በዚህ መንገድ አጥፍቶታል ማለት ነው። ትንሽ የሆነ የሚያስታውቅ ነገር አለው። እሱን ደግሞ እያስተካከላችሁ እያንዳንዱን ነገር እዚህ ጋር more የሚለውን ደግሞ እየነካችሁ ማምጣት ትችላላችሁ ማለት ነው እንጂ በጣም አሪፍ ነው። ከዛ ወደ ሶስተኛው ደግሞ እንመልከት፣ expand። እዚህ ጋር እንደምትመለከቱት crop ማድረግ ወይም ደግሞ crop ሳታረጉ expand ማድረግ ትችላላችሁ። ለምሳሌ እኔ crop ላድርገው። ፎቶውን crop ካረኩ በኋላ እዚህ ጋር እንደምትመለከቱት በ wide screen በ16 በ9 ratio እንዲያመጣልኝ ፈለግኩ። ስለዚህ እዚህ ጋር prompt ን ጻፍ ከጀርባው ምን ይሁን የሚለው፣ ስለዚህ እኔ ራሱ ግድግዳ ይሁንና generate ልበለው። በዚህ መንገድ ሸፍኖታል ማለት ነው። እናንተ የመረጣችሁትን ማስገባት ትችላላችሁ።
በዚህ መንገድ ሰርታችሁ ከጨረሳችሁ በኋላ እዚህ ጋር መታችሁ download የሚለውን ትነኩታላችሁ ማለት ነው። ስለዚህ download ካረጋችሁ በኋላ ለፈለጋችሁት ነገር መጠቀም ትችላላችሁ። በአራተኛ ደረጃ ያስቀመጥኩላችሁ website ደግሞ Genmo ይባላል። እስካሁን የተመለከትናቸው image እና ሎጎ ለመስራት ልንጠቀምባቸው እንችላለን። ይሄ ግን ከዛ በተለየ መንገድ ቪዲዮ make ለማድረግ እንጠቀምበታለን፣ በ AI አማካኝነት prompt በመጻፍ ብቻ ማለት ነው። Prompt ጽፋችሁ generate ከማድረጋችሁ በፊት እዚህ ጋር setting ማስተካከል ትችላላችሁ። Aspect ratio ስንት መሆን እንዳለበት፣ time duration ስንት መሆን እንዳለበት። እዚህ ላይ ረጅሙ ቪዲዮ 6 ሰከንድ ስለሆነ 6 ሰከንድ እናድርገው። ከዛ motion ኑ እያንዳንዱን ነገር ከመረጣችሁት በኋላ ደግሞ እዚህ ጋር መታችሁ camera motion እና effects ንም መምረጥ ትችላላችሁ ማለት ነው። ከዚያ በኋላ prompt ኣችንን እንጻፍ። ልክ ቅድም እና Adobe Firefly ላይ የጻፍኩትን አይነት prompt እስኪ ራሱን ልጻፈው፣ ምን አይነት result ይሰጠን ይሆን የሚለው። ከዛ submit የሚለውን ልንካው። ስለዚህ በዚህ መንገድ generate አድርጎ ጨርሶልናል ማለት ነው። መመልከት ከፈለጋችሁ እዚህ ጋር view generation የሚለውን ትነኩታላችሁ። አውርዳችሁ ልትጠቀሙበት ከፈለጋችሁ ደግሞ እዚህ ጋር download የሚለውን ትነኩታላችሁ ማለት ነው። ስለዚህ view የሚለውን ስትነኩት ምን አይነት ቪዲዮ እንደመጣ ያሳያችኋል። በዛ መንገድ generate እያደረጋችሁ የ6 ሰከንድ ቪዲዮዎችን መስራት ትችላላችሁ ማለት ነው። እዚህ ጋር እንደተመለከታችሁት ratio ደግሞ መምረጥ ስለምትችሉ ለቲክቶክ፣ ለኢንስታግራም፣ ለእያንዳንዱ በዚህ መንገድ መስራትና ጥሩ እይታ ማግኘት ትችላላችሁ። ስለዚህ Genmo ን ልትጠቀሙበት ትችላላችሁ። በመጨረሻና በአምስተኛ ደረጃ ያስቀመጥኩላችሁ website ደግሞ Adobe Podcast ይባላል። ስለዚህ website ከዚህ በፊት ቪዲዮ ሰርቼላችኋለሁ። ድምፅን እንዴት ጥራት መስጠት እንደሚቻል በለቀኩት ቪዲዮ ለማሳየት ያህል እዚህ ጋር ሶስት አማራጮች ያመጣላችኋል። Studio፣ enhance speech እና mic check የሚለው። ስለዚህ እኛ enhance ማድረግ ስለምንፈልግ go to enhance speech የሚለውን እንነካለን። ከዛ እዚህ ጋር ከመጣልን በኋላ drop file to enhance drop አድርገን መልቀቅ እንችላለን። እዚህ ጋር ደግሞ choose file የሚለውን መንካት እንችላለን። Total daily limit ኡ የአንድ ሰዓት ነው። Size ደግሞ 500 ሜጋባይት እንዲሁም የ30 ደቂቃ ኦዲዮ ማስገባት ትችላላችሁ ማለት ነው። ከዛ download አድርጋችሁ ልትጠቀሙበት ትችላላችሁ። በዛ መንገድ ጥሩ ድምፅ ማግኘት ትችላላችሁ ማለት ነው።
እነዚህን ይመስሉ ነበር። እንደምትጠቀሙባቸው ተስፋ አረጋለሁ። ቀጣይ እስክንገናኝ subscribe፣ like፣ share እንዳይረሳ። ቻው።